በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እስካሁን ያገለገልነውን በቸርነቱ አይቶ ደካማ መሆናችንን ተረድቶ የማንሟላ ጎደሎ፣ የማንቃና ጎባጣ፣ ያልተስተካከልን የተበላሸን በኃጢአት መሆናችንን አውቆ ስለ መፍጠሩ ብሎ አንደኛ ስለ መፍጠሩ ብሎ ሁለተኛ ንጹሕ በሆነ እጁ ፈጥሮ በንጹሕ እጁ ስላስቀመጠን ስለ ንጽሕናው፣ ስለ ንጹሕነቱ፣ ስለ ቅዱስነቱ ከማንኛውም ኃጢአት የራቀ ንጹሕ ባህሪ አምላክ ስለመሆኑን በዚህ እጅ ውስጥ ሆነናልና በዚህ ንጹሕ እጅ ውስጥ ሆነን እንዳናልፍ እንዲጠብቀን። ሌላው ደግሞ ዓለምን ለማዳን እሱን የሚያክል ጌታ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም ተመላልሷልና ስለነዚህ ብሎ ይህን ባይሟላለንም እንደ አቅማችን ያቀረብነውን ምስጋና ይቀበለን ነው። ቅዱሳነ ኩኑ እስመ አነ ቅዱስ አነ በኦሪት ዘሌዋውያንም እንደተነገረው ቅዱስ ጴጥሮስም እንደጠቀሰው እኔ ቅዱስ ነኝና እናንተም እንደኔ ቅዱሳን ሁኑ የሚል ነው። ዛሬ በቤተክርስቲያናችን ስርዓትና መርሃ ግብር ሁለተኛው እሁድ ነው። ቅድስት ይባላል። ቅድስት ይባላል። በዚህ ቀን የሚነገረው ባለፈው ሳምንት ዘወረደ አምላክ ወደዚህ ዓለም መውረዱን፣ መወለዱን፣ መጠመቁን፣ መሞቱን፣ መነሳቱን፣ ማረጉን ዳግመኛ ዓለም እንደሚመጣ ትንቢት መናገሩን የሰማንበት ቀን ነው። ለተጠመቀ ወደ ቆሮንቶስ ተራራ ወጣ ያለውን ተምረናል። ዛሬ ደግሞ በዛ በተራራ ላይ በሚጾምበትና በሚጸልይበት ጊዜ ዲያብሎስ በሶስት አይነት የስጋ ድክመት ፈተና እንደተፈታተነውና አምላካችን እንደ አመጣጡ እንዴት አድርጎ ድል እንደነሳውና ያም የድል መንሻ ሶስቱ የዲያብሎስ መቃወሚያዎች እኛ በአርአያነት እንድንከተለው ያስተማረበት ቀን ነው። የምንማረው የምንነሳው በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ጀምሮ ያለውን ነው። ይህን እንግዲህ እንደ አቅሜ የምናገረው ቅድስና የሚገኘው እንዴት ብሎ ነው? እሱ ቅዱስ እንደሆነ እኛ ቅዱሳን ለመሆን ቅድስና የሚገኘው እንዴት ነው? ምን ብናደርግ ነው ቅድስና የምናገኘው? ርኩሰትን እያየነው ነው። ርኩሰትን አሁን እየሰራ ነው ያለነው። ርኩሰትን እየሰራ ነው። ኃጢአት እየሰራን ነው። አዎ ክፉ እናስባለን፣ ክፉ እንመኛለን። ቂመኞች ነን፣ ነገረኞች ነን፣ ሐሜተኞች ነን፣ ግምተኞች ነን። እንኳን ባየነው ባላየነው የምንለፈልፍ የምንቀባጥር፣ አፋችን ማር ልባችን የቂም መሰብሰቢያ፣ የቂም አቁማዳ፣ የቂም ስልቻ፣ የቂም ጆንያ በርሜል ጎተራ ሆኖብናል። ንጹሕ ነው የሚል ሰው ካለ እጁን ያውጣ። እኔ ግን እጄን አላወጣም ማረኝ ከማለት በስተቀር። አንደበታችን ብያቸዋለሁ። አሁን ደግሞ ልባችን ውስጣችን እግዚአብሔር እወቁበት ብሎ በሰጠን አእምሮ ነገር ለማጣራት እስቲ አውጡት አውርደው እስቲ የትኛውን ብለህ ምረጥ የሚል ሕሊና ሰጥቶን ሳለ እንደገና በአእምሮ አውቀን በሕሊና አመላልሰን አጣርተን የምንመዘግብበት ልብ ሰጥቶን ሳለ በእነኚህ ሶስት ታላላቅ ከማንኛውም ስነ ፍጥረት የተለዩ አንድነቱን ሶስትነቱን የሚመስሉ ለአንድነቱ ለሶስትነቱ ምሳሌ የሆኑ ሕይወቶችን ሰጥቶ እሱ ሕያው ተብሎ እኛም ሕያዋን ያሰኘ አምላክ፣ እሱ ቅዱስ ተብሎ እኛን ቅዱሳን ያሰኘ አምላክ፣ እሱ ክርስቶስ ተብሎ እኛን ክርስቲያን ያሰኘ አምላክ ያለ አምላክ፣ እሱ ወልድ ተብሎ እኛ ውሉድ ልጆቼ ያለ አምላክ ሲሆን እኛ ግን ይህን ስለማንሰራው ይሄ ለእኛ እንግዳ ነው። ቅዱስ መሆን ለእኛ እንግዳ ነው። እርኩስ መሆን ግን እየሰራ ነው። ንጹሕ ልብ የለንም ብያቸዋለሁ። ንጹሕ አንደበት የለንም። ክልፍልፍ እጅና እግር ነው ያለን። ወደ ኃጢአት የሚሮጥ በዚህ ዓለም ጥቅም የሚስገበገብ የሚሰሰት ሕይወት ስላለን ይሄን እናውቀዋለን።
የማናውቀው ነገር ቢኖር ቅድስና ነው። ርክሰቱስ ይህን በመሰሉ ኃጢአቶች ተገኘ። ርክሰትንስ ከዚህ ዓለም ተማርነ። ከዚህ ዓለም አሳሳችነት ከምናየው ከማይታየው የሰይጣን ተንኮል፣ አዎ ሳናየው ከሚገዛን፣ ሳናየው የምናየውን አካል ከሚገዛው የውስጥ ሕሊናችን የምንሰራው ስራ ነው። እንገድላለን፣ እንባላለን፣ እንፋጃለን። በኢትዮጵያም በአፍሪካም በተለያየ ዓለም ሁሉ የአንደበት ውጊያ፣ የህሊና ውጊያ፣ የጦር ውርዋሮች ውጊያ የምናየው ነው። አዎ ይህ ሁሉ ክርስቲያን በሙሉ ቢበጠር፣ ቢንጠረጠር፣ ቢነፋ፣ ቢጨመቅ እንኳን ቀርቶ ከእውነተኛይቱ እምነት ውጭ ሆኖ በዓለም የሚተራመሰው ሕዝብ ቅጥ አምባሩ የጠፋው ይቅርና ታላቅ አገር ብለን የምንኮራባት ኢትዮጵያ እንኳን ወንፊት ቢገባባት፣ ማጥለያ ወይም ወንጠፍት ቢገባባት፣ ማበጠሪያ ሰፌድ ቢገባባት፣ መለያ መንሽ ቢገባባት፣ አዎ ምን ያህል ሰው ይገኝ እንደሆነ እንጃ። በመስፈርቱ መሰረት ጻድቅ ቅዱስ፣ እኔ ቅዱስ እንደሆነ እናንተ ቅዱሳን ሁኑ። ቅዱስ ጻድቅ የሚያሰኘው ምንድን ነው ስንል እርኩስ የሚያሰኘውን፣ ኃጢአተኛ የሚያሰኘውን፣ በደለኛ የሚያሰኘውን፣ ክፉ የሚያሰኘውን እየሰራ ነው ስለሆነ እናውቀዋለን። አሁን ይሄ ርክሰት፣ ይሄ ኃጢአት፣ ይሄ ውንብድና፣ ይሄ ያለ ንስሐ መኖር፣ ይሄ ያለ ስጋ ወደሙ መኖር፣ ስጋ ወደሙ እየተቀበሉ ደግሞ ማጭበርበር። አዎ ስጋ ወደሙ እየተቀበሉ እየቀደሱ እያወደሱ ማጭበርበር፣ እግዚኦ መሐረነ ክርስቶስ እያሉ አሐዱ አብ እያሉ የሚያምታቱ፣ ለሀገር ለወገን የማይገዳቸው የማይጨንቃቸው፣ ፍርድ ሲጓደል ድሃ ሲበደል ምንም ምንም የማይሉ እማንል ስሙን ከአባቶቻችን ይዘን ስራችን ግን ከሰይጣን ይሆናል ይሆን። በመጥፎ ስም የሚጠራ ሰው የለም። ሁሉ ስሙ ቅዱስ ነው። እንኳን አምነን በእምነት አንደበት ስም አውጥተን የምንጠራበት ይቅርና ሳያምኑ እንኳን አሕዛብ ሆነው የሚያወጡት ስም ሁሉ ለልጆቻቸው መልካም ዕድል ስለሆነ ክፉ ስም የክፉ ስም ክፉ የለውም። ግን ስማችንና ግብራችን ግን የተለያየ ነው። መልካሙ ተብሎ የሚጠራ ሰው፣ አዎ ፍቅረ ማርያም ተብሎ የሚጠራ ሰው፣ አዎ በመሳሰሉ ስሞች የሚጠራ ሰው ስሙ ሌላ ግብሩ ሌላ ሆነን ነው የምንገኘው። እና ይህን ርክሰት እናየዋለን። ቅድስና እንዴት ነው የሚገኘው? እስቲ ስለ እሱ እንማር። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ ብሏል። ዛሬ በዚያ ተራራ ላይ አምላካችን ወዲያው እንደተጠመቀ ወደ ተራራው መንፈስ ወሰደ ይላል። እሱን እንደ ፍጡር መንፈስ ቅዱስ አይወስደውም። እሱ ራሱ መንፈስ ቅዱስ ነው። እሱ ራሱ ወልድ ነው። እሱ ራሱ አብ ነው። ፈቃዱ ማንም ሳያስገድድ የገዛ ፈቃዱ መንፈሴ እንደነገረኝ እንደምንለው መንፈሴ አዘዘኝ፣ ሕሊናዬ እንዲህ አለኝ ብለን እንደምንናገረው የገዛ ፈቃዱ ማንም ሳያስገድደው አምላክ ሳለ ፍጡር መስሎ እንደ ፍጡር የተገደደ መስሎ አምላክ ኖሮት የሚያመልክ መስሎ እኛን ለማስተማር የእኛ ስጋ ለብሷልና በእኛ ተገብቶ ለማስረዳት ወደ ተራራው ወጣ። ቅድስና ሊያስተምረን እንዴት እንደምንጾም ወንጌሉ ስለ ጾምና ስለ ጸሎት ነው። እንዴት እንደምንጾም ጸሎታችን ዲያብሎስን እንዴት እንደሚያቃጥለው፣ ጾማችን እንዴት እንደሚያሳድደው፣ ሱባኤያችን እንዴት እንደሚያርቀው፣ በምን አይነት ጾም፣ በምን አይነት ጸሎት፣ በምን አይነት ስግደት፣ በምን አይነት ቅድስና ይህን ርኩስ መንፈስ ብንታገለው እንዴት እንደሚርቅ ራሱ ሳይገባው በእኛ ተገብቶ ሆኖ ሊያስረዳን ወደ ተራራው ነው የወጣው። ቅድስና የሚገኝበትን ነው። እኔ ቅዱስ እንደሆንኩኝ እናንተ ቅዱሳን ሁኑ። ቅዱስ የምንሆነው ከሰይጣን ስንላቀቅ ነው። ቅዱስ የምንሆነው ሰይጣን እግዚአብሔር የፈጠረውን ዓለም የራሱ አስመስሎ ብርቅርቅ እያለው እያሸበረቀ በሚያታለን መንገዱ አዎ ሲያሳስተን እንዴት አድርገን እንደምንነሳው እሱ በሚታይ ነገር ሲያሳስተን፣ እኛ ግን ሳናየው በተስፋ በምንጠብቀው በገነት በመንግስት ሰማያት በምናገኘውና እሱም ሳይታይ የሚያሳስተን ሳይታይ የሚያሳስተን ሰይጣን ሳይታይ በምናመልከው እግዚአብሔር እንድናሸንፈው ነው። አዎ ይሄን አስተውሉ። ሳይታይ የሚያሳት ሰይጣን፣ አዎ ሳናየው የሚሳሳት ህሊና፣ ህሊናችሁ ታዩታላችሁ። ነፍሱን የሚያያል፣ ህይወቱን የሚያያል። አዎ ሳናየው እያንቀሳቀሰ የሚሳሳት ህይወት፣ ሳናየው የሚያሳት ሰይጣን ስላለ ይሄን ረቂቅ ነገር መግዛት የሚችለው እግዚአብሔር ስለሆነ ሳናየው የምናመልከው አምላክ ነው ድልን የሚነሳው። ሰው ለእግዚአብሔር ሲሆን ካላየው አላምንም ይላል። ሰይጣንን ግን ሳያየው ይፈራዋል። ማንም የፈለገው ጀግና ይሁን ሰይጣን የማይፈራ የለም። ጭልም ካለ በጭንቅ ጊዜ የፈለገ ይሁን ሰይጣን የማይፈራ የለም። እግዚአብሔር ግን የሚፈራ የለም። ለምን ይመስላችኋል? እንግዲህ ሰይጣንን ሳናየው የምንፈራው ከሆነ እግዚአብሔር ሳናየው ለምን አናመልከውም? አዎ። ስለዚህ ይህ ቅድስና እንዴት ነው የሚገኘው? ሳናያት የምትንቀሳቀሰው ህሊናችን ሳናየው ከሚያሳተን ሰይጣን አዎ ድል እንዲነሳና የማናየው አምላክ በሚታይ ስጋ ለብሶ ወደ ተራራ ወጣ። በቃሉ ወሰደው። እዛ 40 መዓልት 40 ሌሊት በሚጸልይበት ፈታኝ መጣ። ዛሬ አባቶቻችን አንዳንዶቹ ያሸንፉታል፣ አንዳንዶቹ ደግሞ ይሸነፉበታል። በሕትውና ከገቡ በኋላ የብሕትውና እንትን አለው፣ መመሪያ አለው። በጣም የረቀቀ የረቀቀ መመሪያ አለው። ሰይጣን በሰይጣንነቱ ገልጦ ከሚመጣው ሌላ መንፈስ ቅዱስ መስሎ የመምጣት ባህሪ ስላለው እየሰማችሁ ነው። መንፈስ ቅዱስ መስሎ የመምጣት እንደ ማርካቶ ሌባ የማውቀው ነው። ከማርካቶ ሌባ የበለጠ የዓለም ሌባው ሞልቷል። የማርካቶ ሌባ ከሚሰርቀው ሰው በላይ ነው የሚለብሰው። ከሚሰርቀው ሱፍ ለብሶ ቡትቶ የለበሰው ነው የሚሰርቀው። በልብሱ ታማኝ ሊመስል የሚይዘው ባዶ ቦርሳ ብር ከያዘው የድሃ ቦርሳ ይበልጣል። ለውጦ ትቶለት ይሄዳል። የተሻለ ትቶለት ያተሻለ ለመምሰል ሰይጣንን በተለያየ ሰይጣንንም በሰው እናየዋለን፣ እግዚአብሔርንም ሰው የለም እንጂ ቢኖር ኖሮ በሰው እናየዋለን። አዎ። ስለዚህ ይህ አምላክ በተቻለ እኛን ባታለለ ልማዱ ሰይጣን እኛን ባታለለ ልማዱ እሱንም ስጋ ለብሶ ሲያየው ስላላራቀው ዝም አለው እና ፈትነኝ አለው። አዎ እሱን አቃጥሎ የሚያርቅ መለኮቱን አብርዶ ስልጣኑን ዝቅ አድርጎ ኃይሉን ደከም አድርጎ አቀረበው። ያሰበውን እስኪፈጽም ድረስ አንድ ጊዜ እንኳን ለክፋቱ ክፉ የሆነ ነገር አልመለሰለትም። አቅም አለኝ ብሎ አልገላመጠውም። በአንድ ጊዜ ላሸንፍ አለም። እንዳመጣጡ መልስ እየሰጠ በመልስ ነው ያሸንፈው። አሁን እኛ ጉረኞች ነን፣ ከደከ ሰይጣን እንላለን ባፍ። ሰይጣን የምናሸንፍበት ግን የለም። መብረቅ የሌለው ነጎድጓድ ነን እኛ። የመብረቅ የሌለው ነጎድጓድ። አዎ ነጉዶ የማይተኮስ ድምፅ ነው ያለን። ነገር ሲመጣ ግን ባዶ ነን እና በሶስቱ የኃጢአት ርኩሶች መጣ። እርቦታል ብሎ የመጣው እርቦታልና የሚበላው ብሰጠው፣ አዎ የ40 ቀንና 40 ጾሜ ሱባኤን እጨርሳለሁ ያለበትን ምክንያት በመብል ምክንያት ይሰናከላል ብሎ ነው የሄደበት። እችንም ጥቅስ ደግሞ ይዞ ሄደ። አሁን ዛሬ በጥቅስ አትመኑ፣ በጥቅስ ጋጋታ አትመኑ። ዛሬ አዎ ጥቅስ እንደፈለጉት መውሰድ ይቻላል። እንደየእምነቱ የሚወሰዱ አሁን ጥቅስ እንደየእምነቱ ጆባን አንዱን ጥቅስ ጆባ ይጠቅሰዋል፣ ልዩ ልዩ መናፍቃን ይጠቅሱታል፣ ሁሉም ይጠቅሰዋል። ግን የጥቅስ ባለቤቱ ግን አንድ ነው፣ አንድ ነው። ስለዚህ ወርቅን ሰርቆ እንደማጌጥ ማለት ነው። ጥቅስን ያለ አግባብ መጥቀስ ማለት ያልገዛውን ወርቅ ያልደከመበትን ሰርቆ እንደማጌጥ ማለት ነው። የወርቁ ባለቤት ሌላ ነው፣ ሰርቆ ያንጠለጠሉ ሌላ ነው። አዎ ስለዚህ በረሃብ ምክንያት ብገባበት ድል እነሳዋለሁ ብሎ ሄደበት። አዎ በኦሪት ዘዳግም ምዕራፍ 8 ቁጥር 3 መሰረት ለሙሴ በሰጠው አዎ ቸርነቴን እንድታውቅ እንድትረዳ፣ አዎ በችግር ጊዜ እኔ ደራሽ መሆኔን እንድታውቅ አውቄ አስራብኩህ፣ አውቄ አስቸገርኩህ። አዎ ቸርነቴን ምሕረቴን የምታውቀው የሰው ባለ ውለታው የሚታወቀው በችግር ጊዜ ነው አይደለ? የሰው ውለታ የሚታወቀው በችግር ጊዜ ነው። አዎ እንድታውቅ ነው። መንሳት፣ መስጠት፣ አዎ ማሳመም፣ ጤነኛ ማድረግ፣ ማዳን፣ መግደል መቻሌ እንድታውቅ ብሎ ለሙሴ ሌላ ዝርዝር አለው። የተናገረውን ጥቅስ ተጠቅሞ ሰይጣን አዎ ሊያሳስተው መጣ። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ አስቀድሞ ለሙሴ ያስተማረውን ቃል በዚህ መልስ ረታው። አሁን ሲረታ አዳም እችን በጸበ እንትን ሰላም የማይገባ ሰላምታ ሰይጣን ለአዳም ይሄ ምስጋና ለእኔ አይገባኝም ብሎ እንዳለው አዎ ሰይጣን በአመጣጡ የሚፈልገው መልስ ካላገኘ ድጋሚ አይመጣም። እንደገና ሌላ ሌላ ማሳሳቻ ይመጣል እንደሆነ በመጣባት ተመልሶ ነው የሚሄደው። መለሰው። ደግሞ ቆይቶ ደግሞ ይሄ ሰው እንግዲህ ሱባኤ ገብቻለሁ፣ በቅቻለሁ፣ ነቅቻለሁ፣ ደክሜ ብሎ ደግሞ እንዲመጻደቅ በመመጻደቅ የሚገባ ጋኔን አለ። በረሃብ የሚመጣ በመብል የሚገባ ጋኔን አለ። አሁን ዓለሙን የበጠበጠው መብልና ስልጣን ዘር ነው። ጥቅም በአጠቃላይ የምድር ጥቅም ነገ አርጅተን አርጅተን ሞተን ተታለን እንሄድ ያለፉትን አናይም፣ ካለፉት ማንማር። በተለይም መሪዎች ተብለው ላይ የተቀመጡት ከዚህ ሁሉ ሕዝብ በላይ እኛ እናውቃለን። በእኛ ሙሉ እውቀት የዚህን ሕዝብ እውቀት አጠቃላይ እኛ እናውቅለታለን ብለው የተቀመጡት ከሚያስተዳድሩት ሕዝብ በታች ዝቃጭ መሆናቸውን ረስተው ላይ ሄደው ቁጭ እንደሚሉት በጥቅም ብቻ ሕይወታቸውን ሽጠው ለውጠው የሚያጨነብሩት ማለት ይህን ሊያስተምር ነው አምላክ እግዚአብሔር የመጣው። ባለስልጣን ሳለ አምላክ፣ አዎ አምላክ ሳለ ሁሉን ትቶ ተራ ሆኖ የተራ ተራ ሆኖ ነው ድል የነሳው እና በዛ ሳፈረው እንደው ለማሳጠር ቀጥሎ ደግሞ ወድቀህ ለእኔ ብትሰግድልኝ አዎ ይህን ሁሉ ክብር እሰጥሃለሁ። ደግሞ በክ መጣበት ደግሞ ሂድና ለአምላክ ስገድ ተብለሃል አለው። እንደገና በስስት መጣበት ብያችኋለሁ። እንደገና በትዕቢት እነኝና እነኝህ በመሳሰሉት ሁሉ የኃጢአት ርዕሶች ሁሉ በመጣበት አመጣጡ ሁሉ እንዳመጣጡ አዎ እሱ ጥቅስ እየጠቀሰ ሲመጣ ከመጽሐፍ ቅዱስ አዎ አምላክ በእነዚያ ሁሉ ረታው። ዛሬ ጥቅስ መናፍቃን ሲጠቅሱ የእኛ ልጆች እያሳፈሯቸው ነው፣ እያሳፈሯቸው ነው። ለምሳሌ ይገርማችኋል አለ አንዱ ሲያስተምር፣ እንደው ለምሳሌ ጥቅስ ስላመጣው ነው። እኛ በዚህ በደቡብ በኩል ያሉት ወገኖቻችን ዛፍ ስር ቅቤ እየቀቡ ደም እየረጩ ያመልካሉ ተብለው ይሰደባሉ። እነ የኦርቶዶክስ ተዋሕዶም እኮ እንጨት ጠርባ አለዝባ ነው አምላክ ነው ብላ የምትሸከም ብሎ አየት የማይሆን ነገር የያዘው መጽሐፍ ቅዱስ ላይ ታቦት እኮ አለ። የያዘው መጽሐፍ ላይ እያለ እኮ ነው እግዚአብሔር በጣቱ ጽፎ ለሙሴ ሰጠው። ያ እኮ ያኛው ጋኔን የሚመለክበት ነው። ታቦቱ ስመ እግዚአብሔር ይጠራል። ስመ እግዚአብሔር የተጻፈበት አስሩ ሕግጋት የተጻፉበት መስዋዕት እግዚአብሔር የሚሰዋበት ነው። የእግዚአብሔር የማዕዱ ማቅረቢያ ነው። የስሙ መጠሪያ ነው እንጂ የጋኔን መጠሪያ አይደለም። እንዲህ አድርጎ አስመስሎ ሲያቀርበው እኛ ልጆች ግን አዎ በያዘው መጽሐፍ ራሱን መተው ረድተውታል። ስለዚህ ጥቅስ የጠቀሰ ሁሉ እውነት እንዳይመስላችሁ ለማለት ፈልጌ ነው። ጥቅስ የጠቀሰ ሁሉና እንደሚመቸው አድርጎ የሚተረጉም ሁሉ የሚያሳፍረው ሲመጣ አዎ አተረጓጎሙ ጠማማ መሆኑ ይታወቃልና ሰይጣን አሁን በጥቅስ ነው የመጣበት ወደ እግዚአብሔር። ጥቅሱን በጥቅስ እያደረገ አሸንፍ ሂድና ለአምላክ ስገድ ብሏል። በመዝሙር 90 ላይ እንደተጻፈው እንዲህ እያደረገ ድል ነስቶ አዎ አምላክ ቅዱስ መሆኑን አስረዳን። አሸናፊ፣ ኃያል፣ ግሩም፣ እጹብ፣ ድንቅ፣ ምሉ፣ ስፉህ፣ ምንም የሚቸግረው የሌለ አምላክ፣ ትሁት፣ ቀና፣ በጠማማ መንፈስ ለመጣበት ሰይጣን ጠማማ በመሆን ሳይሆን ትሁት በሆን ድል የነሳ አምላክ ነው። ስለዚህ እንዲህ ያለውን አምላክ ቅዱስ አምላክ ተከትለን ቅዱሳን ለመሆን ማቴዎስ 6 አሁን ያስተማረናል። እንዴት እንደምንጾም እንዴት እንደምንጸልይ፣ እንዴት እንደምንሰግድ፣ እንዴት እንደምንመጸውት፣ እንዴት ንስሐ እንደምንገባ፣ እንዴት አልቅሰን ይቅር በለኝ እንደምንል በማቴዎስ 6 ዛሬ ተነቦልን ተምረናል። ስትጾሙ አለ ግብዝነት ያለው ጾም አትጹሙ። አዎ እሱ ወደ በረሃ ነው የሄደው። ሰው ይሄ የሚለው በሰው ፊት እየተገላመጠ አልጾምም። ወደ በረሃ ነው የሄደው። አሁን 40 ቀን ለምን ጾመ? ለምን ለሚለው ብዙ ትምህርቶች ነበሩት፣ ጊዜ የለም እንጂ የአርባ አርባ አርባ የሚለው ለምን ከመንደር አንድ ቤት ዘግቶ አልጸለየም? ለምን ወደ በረሃ ወደ ጫካ ሄደ የሚለው ሁሉ ትምህርት ነበረው። ግን ሙሉ ለማስተማር ጊዜ የለም። ጥሩ የሚያስገነዝብ ትምህርቶች ነበሩት። ከምን ይሄ 40 ከምን ተነስቶ ከምን የደረሰ ነው? ለማለት ምንድነው ሱባኤ በዚህ ቀን ለምን እንገባለን ለሚለው ነው። እና አሁን ስትጾሙ እንደ ግብዞች ፊታችሁን እያጠወለጋችሁ ጾመኛ እየመሰላችሁ እየተመጻደቃችሁ አትጹሙ። ስትጸልዩም እንደዚሁ አዎ ብሎ በተሰሎንቄ ዛሬ ውስጥ እንደተነበበልን ምዕራፍ 4 ቁጥር 1 ጀምሮ ጴጥሮስም 1 ቁጥር 13 እንደተነበበልን ምን ማድረግ እንደሚገባን የፍቅር ሰዎች፣ የሰላም ሰዎች፣ የየዋህነት ሰዎች፣ ደጎች፣ ልበቅኖች፣ አንደበታችን በጥበብ የምንከፍት ለዛ ያለን እንኳን በደጎ የሚያወራን ቀርቶ በክፉ የሚያወራን እንኳን በቀና መልስ መስጠት። እኔ በበኩሌ አሁን ምንም እንኳን እንዲያውም ውስጤ ቢናደድና ቢቃጠል እንደ ሰውነት አባቱንስ ብሎ እስከ ገድለው ድረስ የሚያናደኝ ነገር ቢያጋጥመኝ ለባለጌ መልስ አልሰጥም። ባለጌ ሲሰድበኝ መልስ አልሰጥም። ይሄ ከቤተሰብ የተማርኩት ነው። ጨዋ ማለት መሳደብ ብልግና ነው፣ ብልግና ነው። አዎ ብልግና። እኛ ግን ለትምህርት የምናገረው እንኳን ለስድብ ይቆጥሩ አሉ። እነሱ ግን የሚጎዳ ስድብ እኛስ እንደ አባት ለመገሰጽ ልጆቻችን ናችሁ ብለን አባቶቻችሁ ነን ብለን ተማሪዎቻችን ናችሁ ብለን መምህሮቻችን ነን ብለን ለመናገር እንኳን እንደ ስድብ ቆጥሮ የሚናገር እሳደባላችሁ አሉ። ስለ ሀገር ብንቆረቆር ስለዚህ ብንቆር ፖለቲከኞች የሚሉ ተራቃቂዎች ያላስተዋሉ አሉ። እነኚህ እንደ አስተያየት አንቀበላቸው፣ የእብድ አስተያየት ነው እንለዋለን። አዎ ስለዚህ ትሁቶች እንደሚገባን የምንናገር የሚገባን የምናስብ መጀመሪያ ከሁሉ ይልቅ የራሳችን ኃጢአት የምናይ እኔ ማን ነኝ? እኔ ምንድን ነኝ? እንዴት እየተመላለስኩ ነው? ምን ደረጃ ላይ ያለ ሆኖ የራሳችን መስፈር፣ መቁጠር፣ መለካት፣ መመዘን የምንችል መሆን አለብን። ቅድስና የሚገኘው እንደገና ይህን እየሰራን ደግሞ በሁለት ነገር ይመጣል ሰይጣን። ወይ ክፉ አድርጎ በክፋት ይገባብናል። ሌላው ደግሞ ትልቁ አደጋ ደግሞ እንደ ቀጥታ መርዝና በምግብ እንደተቀመመ መርዝ ነው የሚጫወትብን። አሁን ቀጥታ መርዝ አለ አይደል? ቀጥታ እንካ ዋጣውና ሙት አለ አይደል? አለ አይደል? አስገን እንካ ዋጣውና ሙት አለ። ይሄ አቅም ካላነሰ በስተቀር አልውጠውም። ትልቁ ግን በምበላው በማር በወተት ተለውሶ ሳላይ መጣ መርዝ ግን ከባድ ነው አይደል? ለመጠርጠርና ለመሸሸት ለመጠንቀቅ አይመችም። ሰይጣን ትልቁ እንደዚህ በሚጣፍጥ ነገር ገብቶ ነው የሚያሳስተው። ለምሳሌ አንተ እኮ ጾመኛ ነህ፣ ጸሎተኛ እኮ ነህ፣ ቆራቢ እኮ ነህ፣ እንዲህ እኮ ነህ እያመጻደቀ አንተ እኮ የሱባኤ ሰው ነህ፣ አንተ እኮ እግዚአብሔር ይወድሃል እያለ አመጻድቆ እኔ ከሁሉ በላይ ነኝ እያለ እንዲመጻደቅ የሚያደርግ አንተ እኮ ገዳም ለገዳም ትዞራለህ፣ አንተ እኮ የብዙ ባህታውያን ትምህርት ሰምተሃል እያሉ የሚሉ ሰዎች አሉ። እኛ እኮ ስንት ገዳም ዞረናል የሚሉ ይመጣሉ። ገዳም ለገዳም በመዞራቸው ብቻ የበቁ የመሰላቸው የተለያየ አስተማሪ በመስማት ብቻ የጸደቁ የመሰላቸው። አዎ ተመጻዳቂ አመጻድቆ የሚገባ አሁን ጌታን በማመጻደቅ ነበር ሊገባበት የነበር፣ በማመጻደቅ ነበር ሊገባበት የነበረ። ስለዚህ በማመጻደቅ የሚመጣው ሰይጣን በምንጠቀምበት ምግብ አዎ ተሰውሮ ተለውሶ የሚመጣ መርዝ ማለት ነው። ስለዚህ መጠንቀቅ ያስፈልጋል። የሁሉ ተጠንቀን የማን ነኝ? አሁን እንቀድሳለን። እኔ በበኩሌ እንቀድሳለን፣ እንጮሃለን፣ ወይም ታምራላችሁ እንባላለን፣ ወይም አታምሩም እንባላለን። ግን በጣም ጭንቀት እኔ በበኩሌ ጭንቀኛል፣ ያስጨንቃል። ልትሆን አልትሆን ያሰኛል።
እኔ ደስ የምትለኝ የሚሆን ቢሆን ኖሮ ተሰውሬ የምጸልያት እሱ ብቻ የሚሰማት እንባ እንጂ በዚህ በሰው ፊት ምጮኸው ግን እናንተ ብትጠቀሙበት ከሆነ ይሁንበት በማለት ነው እንጂ አደጋ ነው። እናንተም ጸልዩልን፣ ጸልዩልን፣ ጸልዩልን። ልቅመኝ ችቢት ቶ ቶ አትጸልዩ ቶ ጸልዩልን በልመና እባካችሁ ቶ እንቅልፍ አሙላ ተንቀላፋለሁ እና ጸልዩልን፣ እንጸልይላችሁ። ከምታሞን ጸልዩልን፣ ከምናማችሁ እንጸልይላችሁ። እንጸላይ፣ እንጠቃቀም፣ አንጎዳዳ፣ በአፍ አንጎዳ፣ በግምት አንጎዳዳ፣ በሐሜት አንጎዳዳ፣ በመሰለኝ አንጎዳዳ፣ በወሬ ነጋሪ አንጎዳዳ። ቅድስና የሚገኘው እንዴት ይሆን ነው? እንደገና ይህን ካደረግን ማለት ሌላ ደግሞ አምላኬ አሁን ራሳችን አረስ እየጨረስኩ ነው። አሁን ራሳችን አረስ ነው። ራሳችን አረስ። ገበሬ ከማረስ ሌላ ዝናብ ማውረድ ይችላል ይችላል ወይ? ነፋስ ማንፈስ ይችላል? ፀሐይ ማውጣት ይችላል? ከአፈሩ ጋር ግን ማዋሃድ ይችላል። ያውም ደግሞ እግዚአብሔር አቅም ሲሰጠው ነው። አቅም እግዚአብሔር ሲሰጠው አቅም አፈሩ ላይ አፈሩን ጭሮ እህል አዋህዷል። ሶስቱን ግን አወዛውዞ የሚያሳድገውን ነፋስ፣ አብስሎ የሚያበላውን ፀሐይ፣ አርሶ አለስልሶ የሚያበቅለውን ዝናብ ግን ወደ ሰማይ ከማንጋጠጥ በስተቀር ምን ማድረግ አይችልም። እኛ ደግሞ ራሳችን በምክር፣ በጾም፣ በጸሎት፣ በእንባ፣ በሰጊድ፣ በምጽዋት ካረስ ካለሰለስን በኋላ ወደ ሰማይ እናንጋጥጥ ነው። የተዘራብኝን አብቅልልኝ አምላኬ፣ ዝናመ ምሕረትህን አውርደህ የተዘራብኝ ቃል እግዚአብሔር በውስጤ ተዘርቶ በአፌ በንግግር በቅሎ በእጅ በእግሬ በስራ እንዲያፈራ አድርግልኝ ብለህ መለመን መለመን ነው። አላንተ በስተቀር የሚሆን ነገር የለም። አዎ እሱም ብሏል፣ ያለ እኔ በስተቀር ምንም ምንም አታድርጉ። ማቴዎስ 15። እኔ ካልገነባኋችሁ፣ እኔ ካላነጽኳችሁ የፈለገውን ብትጥሩ ብትግሩ አይሆንላችሁም አለ። አይሆንላችሁም። መዝሙር 126። ስለዚህ ለምኑ። ያዕቆብ ምዕራፍ 1 ለምኑ። አዎ ተስማምታችሁ ለምኑ። አዎ ተባብራችሁ ተሰብሰቡ፣ በመካከላችሁ እገኛለሁ እሰማችኋለሁ ብሎናል። ስለዚህ እኔ ቅዱስ እንደሆንኩኝ እናንተ ቅዱሳን ሁኑ የሚለው አንደኛ ከሰይጣን ጋር ታግለን እንዴት እንዳሸንፍ በማቴዎስ 4 ላይ ያለውን የጠቀስኩላችሁ፣ ቅድስና ደግሞ እንዴት እንደሚገኝ በማቴዎስ 6 ነው የነገርኳችሁ። የቅድስና ዝርዝሮችን በተሰሎንቄ ለማኖ ጊዜ አይኖረኝም። ምዕራፍ 4 ቁጥር 1 ላይ አንደኛ ጴጥሮስ 1:13 ያለውን ብታነቡት ማስታወሻ ብትጽፉ አዎ የቅድስና መገኛዎች ሁሉ ያስረዳናል። አምላካችን ቅዱስ ነውና በቅዱስነቱ ቅዱሳን እንድንባል ይርዳን። ርኩሳን ከመባል ያድነን። በክርስቶስነቱ ክርስቲያን ብሎ በ40ና በ80 ተሰይመናልና ይህን ስም ከማጣት እና አሕዛብ አረመኔ እብድ ከመሆን ያድነን። ሀገራችን ሰላም ያድርግልን። ሱባኤያችን በሰላም ያስፈጽምልን። የምንሰማው ነገር አለና አዎ ዲያብሎስን በጸሎት ተራራ ድል ነሳው እንዳል እኛ ደግሞ በዚህ ጾምና ጸሎት ዲያብሎስ የሚያተራምሳትን ኢትዮጵያንና ዓለምን እግዚአብሔር እንዲያድንልን የሚያተራምሳትን ሰይጣን በመብል፣ በሹመት፣ በስልጣን፣ በዘር፣ በታሪክ፣ በተለያየ ነገር ገብቶ ምክንያት እየፈጠረ የሚያሰቃይትን ጋኔን፣ የኢትዮጵያውን ጋኔን እሱ ጋኔኑና ጋኔኑ ያደረባቸውን እግዚአብሔር ሰዎቹን ይማርልን፣ ጋኔናቸውን ያስወጣልን። እመቤታችን ታማልደን። ሰላም።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
የሰላም አምላክ ጾማችንን ሱባኤያችንን በሰላም እንዳስጀመረ ሁሉ በሰላም ያስፈጽመን። የሰማነውን በልቦናችን ያሳድርብን። አሁን ተምረናል። ነገር ግን በድንጋይ ላይ በጭንጫ ላይ የፈሰሰ ዘር እንዳይሆን ትምህርቱን በልባችን እንዲጻፍ ያድርግልን። ጸልዩልን ያለው አስተማሪው ትልቅ አዋጅ ነው። ሐዋርያው ቅዱስ ጳውሎስ በእግዚአብሔር ድምፅ የተጠራ ትልቅ ሐዋርያ ነው። እሱ እንኳን ጸልዩ ወሳሉ ለነ፣ ጸልዩልን፣ ለምኑልኝ ብሎ ነው አዋጅ የተናገረው። ስለዚህ ስለ ሀገርም ጸልዩ፣ ስለ ራስም ጸልዩ፣ ስለ ራሳችንም ጸልዩ። አንዱ ለአንዱ መጸለይ ያስፈልጋል። በየአይሁድ ያ ነህምያ እንዲያው ከዚህ ከምርኮ የተረፉት አይሁድ እንዴት ናቸው ብሎ ሲጠይቀው እነሱማ አይሁድም ተጨንቀዋል፣ ተቸግረዋል፣ ፈርተዋል። ቤተክርስቲያኑ አይሁድ ኢየሩሳሌምም ፈርሳለች፣ ቅጥሯም ተቃጥሏል፣ ተቸግረዋል ባለ ብሎ በተናገረው ጊዜ ጸሎት ነው የጀመረው። እያለቀሰ ወደ እግዚአብሔር በጾም በጸሎት ነው ልመናውን የጀመረና እውነተኛ ጸሎት፣ እውነተኛ ሐዘን፣ እውነተኛ ሱባኤ ያድርግልን። ስለ ሀገራችን፣ ስለ ሕዝባችን፣ ስለ ወገናችን መጸለይ ያለብን፣ ስለ ታሪካችን፣ ስለ ወገናችን፣ ስለ አንድነታችን። ሳይቸግር ጨው ብድር የሚባል አነጋገር አለ። እንደው ሳይቸግር አፍሪካውያን ሳይቸግራቸው አስገራሚ ከሀያላኑ መንግስታት በፊት የነበሩ አገሩ ለምለም ሕዝቡ ባለ ታሪክ፣ ነገር ግን ለምን ይሆን ይሄ ትልቅ ጸሎት የሚያስፈልገው ነው። ትልቅ ከጸሎትም በላይ እና ክፉ የማይስማማ ሀሳቡን ለእግዚአብሔር ያልሰጠ ሰው መቼም ወደ ፈተና ይገባልና ወደ ፈተና እንዳንገባ፣ ወደ ችግር እንዳንገባ ትግቡ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ችግር ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያለና ክርስቶስ። ተግተን መጸለይ አለብን። ሀገራችን፣ ሕዝባችን፣ ወገናችን ወደ ፈተና እንዳይገባ። ስለዚህ እግዚአብሔር ይርዳን። ሰላም አምላክ ሱባኤያችንን ይባርክልን። አሜን። አቡነ ዘበሰማያት።